ሰላም ሰላም ውድ የቴዳቴክስ CS ቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ ደግሞ በ part 2 ተመልሰን መጥተናል ማለት ነው። በ part 2 የምናየው ስለ ጅማ ዩኒቨርሲቲ ይሆናል ማለት ነው። ጊዜያችሁን ማባከን አልፈልግም። ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ስለ ጅማ ዩኒቨርሲቲ ስናይ በመጀመሪያ ላይ ስለ አድራሻ እናያለን ማለት ነው። አድራሻን በተመለከተ ስናይ ጅማ ዩኒቨርሲቲ ከኢትዮጵያ ዋና ከተማ ከሆነችው ከአዲስ አበባ ደቡብ ምዕራብ በኩል የምትገኝ ሲሆን አዲስ አበባ እስከ ጅማ 390 ኪሎ ሜትር አካባቢ ነው ማለት ነው። ሌላኛው ደግሞ የአየር ሁኔታን እናያለን። የአየር ሁኔታን በተመለከተ ስናይ አየር ሁኔታው ሞቃታማ፣ ከአዳማ እና መሰል ሞቃታማ ሀገራቶች ለሚመጡ ተማሪዎች ሙቀቱ ምንም አይነት ተጽዕኖ የለውም፣ እንዲያውም ሊበርዳቸው ይችላል ማለት ነው። በግልባጩ ደግሞ ከብርዳማ አካባቢ ለሚመጡ ተማሪዎች የሙቀት መጠን ከፍ ያለ ይሆንባቸዋል ማለት ነው። ለማንኛውም ቀለል ያሉ ልብሶችን ይዛችሁ ብትሄዱ መልካም ነው ማለት ነው። ሌላኛው ስለ ዩኒቨርሲቲው እናያለን ማለት ነው። ድሮም ጀምሮ ያው የፍቅር ከተማ ተብሎ ከሚጠራው በጅማ ከተማ የሚገኝ አንጋፋና ለኑሮም ሆነ ለትምህርት በየትኛውም ዩኒቨርሲቲ የተሻለ ነው ብለን የምናስበው ዩኒቨርሲቲ ነው ማለት ነው። ጅማ ታሪካዊና አንጋፋ በሆነ በንጉሱ አባ ጅፋር ታሪክ የታወቀች ከተማ ስትሆን ዩኒቨርሲቲ ውስጥ ለከተማ ብዙም ሳይርቅ በከተማ ውስጥ ነው ለማለት በሚያስችል ሁኔታ ይገኛል ማለት ነው። ሌላው እና በጣም ደስ የሚል ታሪካዊ ቦታ ቢኖሩ ንጉስ አባ ጅፋር ቤተ መንግስት የሚገኘው ከዋና ግቢ ብዙም ሳይርቅ መገኘቱ ነው። ለጉብኝት በፈለጋችሁት ጊዜ ሁሌም ሄዳችሁ መዝናናት የሚያስችል ቦታ ነው ማለት ነው። በጅማ ዩኒቨርሲቲ በጣም የሚያምሩ ህንፃዎች ከመኖራቸው ባሻገር ለመማር በጣም ምቹ የሆኑ ህንፃዎች ናቸው ማለት ነው። ጅማ ዩኒቨርሲቲ በጣም በፍጥነት እያደገች ትገኛለች ማለት ነው። ሌላኛው ደግሞ የካምፓሶች ብዛትን በተመለከተ እናያለን ማለት ነው። በጅማ ዩኒቨርሲቲ አራት ካምፓስ ያለ ሲሆን ከቅርብ ጊዜ በኋላ አንድ አዲስ ካምፓስ ስራ ይጀምራል ተብሎ ይገመታል ማለት ነው። ሌላኛው ደግሞ የአራቱ ካምፓስ ስማቸው እንደሚከተለው ይሆናል ማለት ነው። ዋና ግቢ ወይንም main campus ነው የመጀመሪያው። በዋና ግቢ የሚሰጡ ኮሌጆች ደግሞ ጤና ኢንስቲትዩት፣ ሕግና አስተዳደር ኮሌጅ፣ የተፈጥሮ ሳይንስ ኮሌጅ፣ ማህበራዊ ሳይንስ ኮሌጅ እና ስነ ባህሪ ኮሌጅ ናቸው ማለት ነው። ቢኮ ኮሌጅ ወይንም College of Business and Economics ከዋና ግቢ ትንሽ የሚርቅና በመካከላቸው ትልቅ መንገድ ያለ ሲሆን ዋናውንና ቢኮ ግቢውን የሚያገናኝ ትልቅ ግቢ ይገኛል ማለት ነው። ከዚህም የተነሳ የዋና ግቢ ተማሪዎች ሆነ የቢኮ College of Business and Economics ተማሪዎች በድልድዩ በኩል ያለምንም መንገድ ችግር ይመላለሳሉ ማለት ነው። ሌላኛው ደግሞ የቴክኖሎጂ ግቢ የኢንጂነሪንግ ተማሪዎች እና የኮምፒውተር ሳይንስ ግቢ ሲሆን ለመማር ለመኖር ምቹ በጣም አስደናቂ የሆኑ ህንፃዎች ያሉበት ግቢ ሲሆን ለመጀመሪያ ጊዜ የህንፃዎችን አሰራር ያዩ ሰው እውነትም ይህ ህንፃ የኢንጂነሮች ስራ ነው ብሎ ከማድነቅ ወደ ኋላ አይሉም ማለት ነው። የቴክኖሎጂ ግቢ ከዋናው ግቢ የ15 ብር መንገድ ሲሆን ከጅማ ከተማ ከመርካቶ የ10 ብር መንገድ ነው ማለት ነው። ሌላኛው ደግሞ በአራተኛ ላይ የምንመለከተው የግብርናና እንስሳት ሕክምና ኮሌጅ ነው። ይሄኛው ደግሞ የግብርናና እንስሳት ሕክምና ኮሌጅ የሚገኘው በቴክኖሎጂ ግብርና ከዋና ግቢ መሃል ይገኛል። የግብርና እና እንስሳት ሕክምና ኮሌጅ ከዋናው ግቢ የ15 ብር መንገድ ሲሆን ከመርካቶ ደግሞ የ10 ብር መንገድ ነው ማለት ነው። ያው በታክሲ ነው የምትሄዱት። በእያንዳንዱ ግቢ አንደኛ ዓመት ተማሪዎች ይመደባሉ። የጅማ ዩኒቨርሲቲ ብሎኮች በጣም የሚያማምሩ ናቸው። ትምህርቱ በጅማ ዩኒቨርሲቲ ያው ትንሽ ከባድ ሊባሉ ይችላሉ ማለት ነው። ያው ከበድ ስለሚል ቢያንስ ያው በግቢ ምቾት እንዳትታለሉ ብዬ እላለሁኝ ማለት ነው። ሌላኛው ደግሞ የካፌ ምግብን በተመለከተ ነው ማለት ነው።
የምግብ ነገር ያው ከሌሎች ግቢ በሚመጡ ተማሪዎች የተመሰከረለት ነው ማለት ነው። የግቢ ካፌ በጣም ተስማሚ ከመሆኑ የተነሳ ነን ካፌዎች ቁጥር አናሳ ነው ማለት ነው። ምግቡ normal ነው። አንዳንዴ ምግቦቹ ያው ሊደብሩ ይችላሉ። ያው በተለይ ለ fresh ቢሆንም ያው ግን ጨጓራ ምናምን አይነካም ማለት ነው። ከካፌ ውጪ ስላሉ ምግቦች እናያለን ማለት ነው። በቀጣይ በካፌ በተጨማሪ ግቢ ውስጥ እና ከግቢ ውጪ ያሉ ብዙ አማራጮች አሉ ማለት ነው። ከግቢ ውጪ ያሉ ብዙ ያው ምግብ ቤቶች አሉ ማለት ነው። በአይነትም በጥራትም አሪፍ የሚባሉ፣ በጣም የሚገርማችሁ ውድ የሚባሉ ምግብ ቢያንስ ቢያንስ ቢበዛ ውድ ነው ተብሎ ቢያንስ 70 ብር ነው ማለት ነው። ፓስታ አይነት፣ ሽሮ ምናምን ከግቢ ውጪ ወደ 60 ምናምን ብር ሲሆን ያው ከግቢ ውስጥ ደግሞ ወደ 70 እና 75 ናቸው ማለት ነው። ሻይ ግቢ ውስጥ ከ10 ብር ሲሆን ቡና ደግሞ 10 ብር ነው ማለት ነው። ለነገሩ ያው ብዙም አይገርምም። ሀገሩ ጅማ እኮ ነው፣ ቡናማ አይታሙም። ከግቢ ውጪ የተለያዩ ፍራፍሬዎችን ማግኘት ይቻላል ማለት ነው። ሙዝ፣ ብርቱካን፣ አቮካዶ ምናምን ነው ነፍ ነው ማለት ነው። ሌላም የተለያዩ ጁስ ቤቶች ይገኛሉ ማለት ነው። ጁስ ያው 40 ብርና 50 ብር ናቸው። ያው እንደ ስፍራ ይለያያል ማለት ነው። ውሃ፣ መብራት እና ዋይፋን በተመለከተ እናያለን ማለት ነው። ያው በዋናነት መሰረታዊ ጉዳዮች ላይ ደርሰናል ማለት ነው። ውሃና መብራት፣ ዋይፋ። የብዙ ግቢዎች ችግር ያው የሆነው የውሃ ጉዳይ ነው። ውሃ ጅማ ውስጥ ለአንድ ቀን ጠፋ ማለት ኒውዮርክ መብራት ጠፋ ማለት ነው። የውሃ ችግር ጅማ ውስጥ የለም ማለት ይቻላል። እንዳያሳስባችሁ ግን ያው ሙሉ ለሙሉ አይጠፋም አይባልም። ግን ያው በዛ ቢባል ለአንድ ቀን ነው። መብራት normal ነው፣ አንድ አንድ ብቻ ይጠፋል። ዋይፋ ለክፉ ያው አይሰጥም። ያው አሁን ላይ መሻሻል እያሳየ ነው ማለት ነው። ሌላኛው በተረፈ ጅማ ዩኒቨርሲቲ በሀገራችን ቀዳሚ ከሚባሉት ዩኒቨርሲቲዎች ግንባር ቀደም በመሆኑ ብዙ አስቸጋሪ ነገር አያጋጥማችሁም ማለት ነው። የሽንት ቤቱን በተመለከተ ስናይ ብዙ ግቢዎች ያው እንደተለመደው ትንሽ የሚያስቸግር ነገር ቢኖረውም ከብዙ ካምፓሶች ግን የጅማ ዩኒቨርሲቲ ሽንት ቤቱ የተሻለ ነው ማለት ነው። ስለዚህ ስለ ጅማ ዩኒቨርሲቲ ይህንን እንዲህ ባለ ሁኔታ አይተናል። በቀጣይ ደግሞ አዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ እናያለን ማለት ነው። ከቻለንም ደግሞ ጨምረን ለአንድ አራት ዩኒቨርሲቲዎች ለማየት እንሞክራለን ማለት ነው። በዛሬ ቪዲዮአችን ከእናንተ ጋር ቆይታ ያደረኩት እኔ ቴዲ ነኝ። ቻናላችንን subscribe፣ like፣ share ማድረግ እንዳይረሳ please። Subscribe፣ like፣ share በማድረግ እንድታበረታቱን እንጠይቃለን። ይመቻችሁ።